እንዴት ናችሁ? ሰላም ናችሁ ሆይ? የዛሬ ቪዲዮ ደግሞ የሚሆነው የጭቃ ቅባቶችና ሎሽኖችን ላሳያችሁ ነው የመጣሁት። So እንደ ዘይት ቅባቶች የጭቃ ቅባቶችንና የሎሽኖችን ብዙም አልጠቀምም፣ ግን ያሉኝን ቅባቶች አሳያችኋለሁ። Okay፣ እዚህ ጋር ትንሽ ቅባቶች አሉ። በመጀመሪያ የሚያሳያችሁ ይሄኛው የድሩ ግሮ የሚለውን hair fertilizer ነው ማሳያችሁ። ይሄኛው ውስጡ እንዲህ ሰማያዊ ቅባት ነው። በጣም ማለት አሪፍ ቅባት ነው። ሽታውም ብዙም የሚያስቸግር ሽታ አይደለም። Light የሆነ ሽታ ነው ያለው እና የቅባቱ ደግሞ በጣምም ወፍራም በጣም ቀጭን ያልሆነ ቅባት ነው እና ወድጀዋለሁ። ይህንን ቅባት ደግሜ ልገዛው እችላለሁ። ይሄ ራሱ አልቆ ከእንደገና ነው በቅርብ ጊዜ የገዛሁት። So ደግሜ ልገዛው የምችለው ቅባት ነው። ወድጀዋለሁ ማለት ነው። የዚህኛው የድሩ ምንድን ነው የሚባለው? ዱርግሮ፣ ዱግሮ፣ ዱግሮ፣ okay። የዚህኛው የዱግሮ ቅባቶች በሎሽንም አለኝ። ይሄኛውን ቅርብ ጊዜ ነው የገዛሁት። ድሮ ድሮ እነዚህ ሁለት ቅባቶች እንትን ይሉብኝ ነበረ፣ ጸጉሬን በጣም ያወልቅብኝ ነበረ። ከዛ ከብዙ ጊዜ በኋላ እስቲ ከእንደገና ልሞክረው ብዬ፣ ለነገሩ ይህ የዚህኛውን ሰማያዊውን ሳይሆን የገዛሁት ወይን ጠጁን ነበር ያን የገዛሁት እና እስቲ ከእንደገና ልሞክረው ብዬ ስገዛ ይሄኛውን ምንም አላወለቀብኝም። ከዛ በቃ መጠቀም ጀመርኩኝ። አሁን ደግሞ ይሄኛውን በቅርብ ሎሽኑን ገዝቻለሁ። ሎሽኑንም ተጠቅሜዋለሁ። ምንም ችግር የለውም ለጸጉሬ። So ካሁን በኋላ የዚህን product እጠቀማለሁ ማለት ነው። እና እነዚህ አሁን ሲያልቁ ደግመሽ ትገዣቸዋለሽ ብትሉኝ፣ አዎ እገዛቸዋለሁ። አሪፍ የጭቃ ቅባትና ሎሽን ስለሆኑ ማለት ነው። Okay፣ አሁን በሚቀጥለው ሁለተኛ ደግሞ ማሳያችሁ ይሄኛውን ነው። አሁን ይሄኛው እንትኑን sticker ኡን ስለላጠጥኩት ነው እንጂ ሚዛኒ የሚለው የጸጉር product ነው። So ውስጡ ስታዩት እንደዚህ ነው እና እንትን ነው፣ ምንድን ነው እሱ የሚባለው፣ እንደ ወፍራም ጭቃ ቅባት ሳይሆን ቀለል ያለ በቃ የጭቃ ቅባት ነው እና ሽታው በስማ በጣም ደስ ይላል። ሽታው በጣም የመጨረሻ light ሽታ ሆኖ ግን በጣም አሪፍ ደስ የሚል ሽታ ነው ያለው። ቅባትነቱም ይሄኛው ለውስጥ ውስጥ ጸጉር ለሚቀባ ማለት ነው። በጣም እንትን ስላልሆነ፣ የሚያጣብቅ ወይም በጣም thick ያልሆነ የጭቃ ቅባት ስለሆነ ውስጥ ውስጡን ራሱ መቀባት ትችላላችሁ እና ወድጄዋለሁ። ብዙ ጊዜ ገበያ ላይ እንትን አይልም፣ ገበያ ላይም ብዙ ጊዜ አይገኝም፣ ግን ባገኘው ገዛዋለሁ እና ይሄም አሪፍ ነው። ስሙ ሚዛኒ ነበር የሚለው፣ ስለተላጠጠ ነው እላችኋለሁ። ሌላ ደግሞ ይሄኛው የማሳያችሁ የዶክተር ሚራክል የሚለው ቅባት ነው። ይሄ ቅባት በጣም አሪፍ ቅባት ነው። ጨርሼ አሁንም ከእንደገና በሁለተኛ እዚህ ጋር ደርሻለሁ። So ይሄኛው ቅባቱ ትንሽ እንትን ነው፣ ምንድን ነው ስሙ፣ ወፈር ያለ ቅባት ነው እና ይሄኛውን ለውስጥ ውስጥ ጸጉሬ፣ ለቆዳ አልቀባውም። ለጸጉር ጸጉር ግን በጣም አሪፍ ቅባት ነው። ዋጋው ትዝ አይለኝም ስንት እንደገዛሁት፣ ብቻ ግን እስከ 10 ብር ውስጥ የሚሆን ዋጋ ነው ያለው እና ሽታው ራሱ ደስ የሚል በቃ የሆነ የከረሜላ ሽታ አለ አይደለ? መልኩ ራሱ ለነገሩ ከረሜላ ይመስላል። የከረሜላ ሽታ ነው ያለው እና ብዙ ሰዎች ይህን ይጠቀሙታል፣ ይወዱታል። እስቲ ብዬ ነው ለእኔም ከሰራ ብዬ ነበር የገዛሁት እና አሪፍ የጭቃ ቅባት ነው። ይሄንን ወድጀዋለሁ። ሲያልቅብኝም እንደምገዛ እርግጠኛ ነኝ ማለት ነው። ሌላው ይሄኛው ነው። Extra dark hair food ነው። ውስጡን ስናየው hair food በጣም አሪፍ ነው። ውስጡን ስናየው ልክ የዚህኛው የሚዛኔ አይነት ቅባት ላሳያችሁ። ልክ እንደ ሚዛኔ ነው ይሄኛውም ቅባት፣ ግን ሁለቱ የተለያየ ቅባቶች ናቸው ብታዩት ማለት ነው። ልክ እንደ ሚዛኔ ማለት ውስጥ ውስጡን ልንቀባው የምንችል ቀለል ያለ የጸጉር ቅባት ነው። ከፈለጋችሁ ጸጉር ጸጉሩን፣ ከፈለጋችሁ ውስጥ ውስጡ መቀባት ትችላላችሁ። እንዲህ ነው እንትን ሲባል እና ይሄ ቅባቱ ሽታው ማለት ከባድ ሽታ አይባልም፣ ግን ትንሽ በቃ የሆነ ለየት ያለ ሽታ ነው ያለው። ምን ምን ነው የሚለው፣ የሆነ እጣን እጣን ነው፣ የሆነ ብቻ ደስ የሚል ነገር ሽታ ነው ያለው። ጭቃ ቅባትነቱም ደስ ይላል። So ለውስጥ ውስጥም ከፈለጋችሁ ቆዳ ቆዳችሁ ማለት ነው። ካልፈለጋችሁ ደግሞ ጸጉር ጸጉሩን ብቻ መቀባት ትችላላችሁ። ደግመሽ ትገዣዋለሽ ወይ ብላችሁ ብትጠይቁኝ እገዛዋለሁ። አዎ፣ በደንብ ላሳያችሁ። ይሄን ይመስላል ማለት ነው። ሌላው ደግሞ ይሄኛው ማለት ነው Grow Therapy ይላል። የ olive oil formula Palmer's product ነው እና ይሄ በጣም አሪፍ ቅባት ነው። ይሄንን ቅባት ከማን ጋር እንደማወዳድረው ታውቃላችሁ? ከዳክስ ቅባት ጋር የማወዳድረው። በአጋጣሚ ሽታውም ራሱ በጣም light ነው። ቅባትነቱ እንትን ነው፣ thick የሆነ ቅባት ነው። So ለጸጉር ጸጉሩ በጣም አሪፍ ነው። ጸጉር ጸጉሩን የምትቀቡት አሪፍ ቅባት ነው። ዋጋውም ተመጣጣኝ ነው። እስከ 5 ብር 6 ብር የሚገኝ ቅባት ነው ይሄኛው ማለት ነው። ብዙ ጊዜ ደግሜ እያለቀብኝ ደግሜ ገዝቼ አውቃለሁ። እና ማወዳደረው ከዚህኛው ከአረንጓዴው ዳክስ ጋር ነው ማወዳደረው። ዳክስ ለእኔ ጸጉር ማለት ነው፣ ጸጉሬ ሲወላለቅ ማለት ነው የማስቆምበት አንደኛ ቅባት ይሄ ዳክስ ነው። ከ vegetable oil የሚሰራው ማለት ነው። ዳክስ በሽታውም ሆነ በቅባትነቱም በሁሉ ነገሩ የምወደው ቅባት ነው። ያው እንደምታውቁት ዳክስ ትንሽ ወፈር ያለ ቅባት ነው። Yeah፣ ትንሽ ወፈር ያለ ቅባት ነው። ግን ሽታውም ሆነ ቅባትነቱም ሆነ ጸጉሬ ሲወላልቅ በቃ በአንዴ የሚያስቆምልኝ ቅባት የዳክስ ቅባት ነው። አንዳንዴ ይጠፋል ገበያ ላይ፣ ግን ብዙ ጊዜም አለ። ግን አንዳንዴ የሚጠፋበት ጊዜ አለ እና ሲጠፋብኝ ይሄኛው ከጠፋ ይሄኛውን ነው እንደ አማራጭ የምጠቀመው ማለት ነው። ትንሽ ይሄ በቃ እንዴት ነው አሪፍ ቢሆንም ሁለቱም ግን በቃ ለእኔ quality የሆኑ እንትን ናቸው፣ ቅባቶች ናቸው። ምክንያቱም ለጸጉሬ ዋና በብሩ ብዛትና ማነስ ሳይሆን ጸጉራችሁን ስትቀቡት ምን ያህል ይሰራል ወይስ አይሰራም ነው ጸጉራችሁ ላይ። So በዛ ምክንያት እነዚህ ሁለቱን ቅባቶች በጣም ማለት ከጭቃ ቅባቶች ካሉኝ በአንደኛ ደረጃ የምወስናቸው ሁለቱን ቅባቶች ናቸው። ይሄኛውን ካጣችሁት በዚህ መጠቀም ትችላላችሁ። ብቻ ሁለቱም አሪፍ ሆኖ ለእኔ ጸጉር ተስማምተውኛል። ለእናንተም ሊስማማችሁ ይችላሉ እንትን ካላችሁ ማለት ነው። ሌላ ይሄኛው ነው፣ Super Grow ነው አይደል የሚለው? Yeah፣ ይሄኛው ደግሞ extra light ይላል። So በጣም እንትን ነው፣ በጣም ቀጠን ያለ ቅባት ነው። ጭቃ ቅባት ነው ግን፣ ይቅርታ፣ ጭቃ ቅባት ነው ግን ከጭቃ ቅባቶች ትንሽ ቀጠን ያለ ቅባት ነው። እዚህ በእጄ ላይ ስነካው ራሱ በአንዴ ነው ቅልጥልጥ የሚለው። So anyway ድጋሚ ትገዣዋለሽ ወይ? ልገዛው ምን አልገዛውም እችላለሁ። ማለት ብዙም important አይደለም፣ ግን የጭቃ ቅባት ከሌለኝ ልገዛው እችላለሁ። አሁን ይሄ በጣም ረጅም ጊዜ ሆኖኛል ከገዛሁት፣ ግን አላለቀም ራሱ፣ እስካሁን ግማሽ ነው የደረስኩት። እነ ዳክስ እና ይሄኛው የ olive oil ኡ ሳይኖረኝ ሳይኖረኝ ይሄን እቀባለሁ እና ደግሜ ልገዛውም ላልገዛውም እንደ ሁኔታው ነው፣ አላውቅም። ማለት በጣም important የምለው የጭቃ ቅባት አይደለም፣ ግን ጭቃ ቅባት ከሌለኝ ይሄ ልቀባ እችላለሁ። So ይሄን ነው የሚመስለኝ። ሌላ ይሄኛው በሰማያዊውም ዳክስ አለኝ እና ይሄኛው ለእንትን ነው፣ ለ scalp treatment ይላል። ውስጥ ውስጡ ለምንቀባው ማለት ነው። እንደዛኛው ዳክስ በጣም ወፍራም ቅባት አይደለም። ከፍቼ ላሳያችሁ። ቆይ፣ እንትን ነው፣ ትንሽ እንትን ይላል፣ ቀጠን ይላል። ይሄኛው I think ውስጥ ውስጡን ቆዳ ቆዳውን ስለምንቀባው ነው መሰለኝ እንደዛ ብሎ ያሉት። እና ሽታው ከዚህኛው ከዳክስ ሽታ ትንሽ ለየት ይላል። I don't know፣ ምን ምን እንደሚሸት አላውቅም። ብቻ ግን ብዙም የሚረብሽ ሽታ የለውም። ቆይቷል ከገዛሁት ራሱ፣ አላልቅ ብሎኝ ነው ቁጭ ያለው። እና ካለቀ ደግሜ ልገዛው እችላለሁ። ለውስጥ ውስጡ አሪፍ ስለሆነ ማለት ነው ለቆዳችሁ። እና ትገዣዋለሽ ድጋሚ ብትለኝ of course እገዛዋለሁ። ይሄን ይመስላል። ይሄኛውን በትንሿን የገዛሁት የዚህኛው ትልቁ ስላጣሁ ነው እንጂ ይሄና ይሄኛው በጣም ትልቅ ነው። ይሄ ግን በቃ በጣም የምወደው የጭቃ ቅባት ቢኖር አንደኛ ይሄኛው ዳክስ። Okay፣ የ South Africa የአሜሪካን የሚሉት ነገር አላቸው። ለነገሩ ይሄኛው የአሜሪካን ምርት ነው። የ South Africa ምናምን fake ነው ሲሉ ስላሰማው ነው። ሌላ እነዚህ ቅባቶች ማለት ነው። Blue Magic ሶስት አይነት አለኝ የ Blue Magic ማለት ነው። አንደኛው ይሄኛው ነው። ሁለተኛው ይሄኛው Blue Magic በ coconut oil ነው። Hair conditioner ይላል። እዚህ ጋር ደግሞ conditioner hair dress ይላል። ይሄኛው ቅባት ለውስጥ ውስጥም ለጸጉሩም በጣም አሪፍ ቅባት ነው ይሄኛው ማለት ነው። ይሄኛው ደግሞ ብዙ ጊዜ የውጭ ውጩን ነበረ የምቀባው፣ ግን አሁን አሁን ሳስበው ለውጭ ውጭ ሳይሆን ለጭንቅላት፣ ውጭ ውጩ ስላችሁ ጸጉራችንን ማለት ነው። ከጸጉሬን ከምቀባው ጭንቅላቴን ብቀባው I think አሪፍ ነው ብዬ እንትን ስላልኩት አሁን ጭንቅላቴ ነው መቀባት የጀመርኩት። ይሄን እና እንትን ነው፣ coconut oil አለ አይደል? Coconut በ cream ኡ የሚሰራው ማለት ነው። ሽታው ልክ እሱ ነው የሚለው፣ ደስ ይላል። በቃ light coconut እንትን ማለት ነው። እና እነዚህ በጣም ርካሽ ናቸው። ይሄኛው 3 ብር ቢሆን ነው። በቃ እንደዛ ናቸው። እነዚህ ርካሽ ቅባቶች ናቸው፣ ግን አሪፍ ቅባቶች ማለት ነው። ይሄኛውም አለኝ በእንትኑ ማለት ነው። በምንድን ነው እሱም በአረንጓዴው። ይሄኛው hair and scalp conditioner ነው የሚለው። So ጸጉራችሁንም ጭንቅላታችሁንም መቀባት ትችላላችሁ። እና ይሄ ነው የሚመስለው። ከሶስቱ አንደኛ የትኛው ነው በጣም የወደድሽው ብትሉ ይሄኛውን ነው የወደድኩት ከሶስቱ። ግን ሶስቱንም ቢያልቅብኝ ከእንደገና እገዛቸዋለሁ። ማለት ከጭቃ ቅባቶች የወደድኳቸው እነሱ ናቸው ማለት ነው። ሌላ ያልታየ የትኛው? እስቲ ወደዚህ ወደዚህ ጠጋ ጠጋ ብሎ። Okay፣ ሌላ ይሄኛው ሰልፈር የሚለው ነው እና ይሄኛው ሽታው አልወደውም። በስመ አብ፣ መድኃኒት መድኃኒት ነው የሚለው። ለነገሩ እዚህ ጋር medicated ይላል። ይሄኛውን እና ይሄኛውን ማለት ነው። ይሄኛውን፣ ይሄኛውን እንዲሁም ይሄኛውን፣ የት ሄደ? እነዚህን ሶስቱን አንድ ላይ ቀላቅዬ ነው የምቀባቸው። ሶስቱን አንድ ላይ ቀላቅዬ ነው የምቀባቸው። ይሄኛው fertilizer ነው፣ hair fertilizer ነው። ይሄኛውም እንደዛ ነው የሚለው፣ የድርግሮ hair fertilizer ነው የሚለው። እንዲሁም ይሄኛውን ማለት ነው። ሶስቱን YouTube ላይ አይቼ ማለት ነው። አሪፍ ነው እንደዛ ስትቀቡት ምናምን ይላል። ለነገሩ አዎ አሪፍ ነው። ሶስቱን ቅባቶች አንድ ላይ አድርጋችሁ ውስጥ ውስጡ ብትቀቡት ማለት ነው። እና ይሄኛው ውስጡ ሲታይ ነው። ይሄኛው አይደለም፣ ቆይ ይሄኛው እንትን ያልኩት ነው፣ የደባለኩት ማለት ነው። የእነዚህ የሶስቱ ድብልቅ እንደዚህ ነው። እና ቆይ ይሄኛው original ኡ ሲታይ ማለት ነው ሳይደባለቅ ይሄንን ነው የሚመስለው። እና ሽታው ኃይለኛ ነው። ይሄ ራሱ ማለት ብዙም አልወደውም ሽታውን፣ ግን ቅባትነቱ ያው hair fertilizer ስለሆነ አሪፍ ነው በማለት ለነገሩ ተቀብቼው ብዙ ጊዜ ያውቃለሁ። ጨርሼ ራሱ ይሄኛውን እየጨረስኩት እቃውን ተጠቀምኩት እንጂ ጨርሼ ሌላ ነው የገዛሁት አሁን ይሄኛውን። እና ሶስቱን አደባልቃችሁ ብትቀቡት ጸጉራችሁን ያፋፋላችኋል። አሪፍ ነው። ይሄኛው ሲደባለቅ፣ ይሄኛው ደግሞ ሳይደባለቅ ማለት ነው። እና እንደዛ ነው እላችኋለሁ። ሌላ ያልታየ Okay፣ ያልታየ ሌላ ይሄኛው ነው። ይሄኛው ደግሞ እንትን ነው፣ ምንድን ነው ስሙ? ሎሽን ነው። ያው ይሄም fertilizer ነው hair እና ይሄኛው በጣም አሪፍ ነው። ጸጉራችሁን እንዴት ነው፣ እንደ ክሪም ነገር ነው። ጸጉራችሁን ውስጥ ውስጡን አሁን ለምሳሌ የተበጣጠሰ ጸጉር ምናምን የፊታችሁ ብዙ ጊዜ ውሃ ፊታችንን ስንታጠብ ብዙ ብዙ ነገር ስናደርግ የፊታችን ጸጉር ውሃ ስለሚነካው ይበጣጠሳል እና ይሄኛውን ገዝታችሁ ብትጠቀሙ በጣም አሪፍ ነው። ከምንም ጋር ሳደባልቁት ማለት ነው፣ በራሱ ብቻ። እና ይሄንንም ገዝታችሁ ብትጠቀሙ፣ ይሄ ብዙ ጊዜ እየገዛው እጠቀመዋለሁ። በተለይ ፊት ፊት እንደዚህ ስብርብር ለሚል ጸጉር በትንሹ አድርጋችሁ ቀባ ቀባ ብታደርጉት ይሄ ያሳድጋል። So ይሄኛውን ሁሌ የምገዛው ቅባት ነው። ሌላ ይሄኛው ነው፣ butter cream ይላል። የዚህኛው እንትኑም አለኝ፣ ምንድን ነው እሱ፣ hair mask ኡ። ሁለቱንም ወድጀዋለሁ። ይሄኛውንም ወድጀዋለሁ፣ hair mask ኡንም ወድጀዋለሁ። ይሄኛውን ያው እንደምታዩት ይሄን ነው የሚመስለው እና ሽታው ራሱ በጣም አሪፍ ነው። ይሄ vitamin E ራሱ አለው ይላል እና አሪፍ ነው። ለአንዳንዴ ጸጉራችሁ ለመቀባት አሪፍ ነው። Daily moisturizer ነው የምለው። እኔ እንኳን በየቀኑ አልቀባውም፣ ግን አሪፍ butter ነው። ዋጋው 10 ብር ነው የሚሸጠው እንደምታዩት ማለት ነው። So ሌላው ይሄኛው ነው። Olive oil anti breakage lotion ነው የሚለው ይሄኛው። ሽታው በስማም፣ ከእንደገና ቆላ ሽታው፣ ኡፍ በስማም፣ ሽታው እንዴት እንዴት አሪፍ አሪፍ እንደሆነ ሽታው። ሁሌ አልጠቀመውም፣ ግን አንዳንዴ ነው የምጠቀመው። ይሄ አሁን ቆይቻለሁ ከገዛሁት፣ ግን እስካሁን ይሄን የሚያክል አለው እና አሪፍ እንትን ነው፣ አሪፍ የጸጉር ሎሽን ነው። በተለይ ጸጉራችሁን እንትን የምታደርጉ ከሆነ ማለት ነው፣ frizz ስታደርጉት፣ አሁን ለምሳሌ frizz ስታደርጉ እንትን ትጠቀማላችሁ አይደል? ጄል ትጠቀማላችሁ ወይም ሌላ የሆነ የ frizz መስሪያ ነገር ስትጠቀሙ ጸጉራችሁ እንዳይጎዳ ይሄንን ሎሽን አብራችሁ ብትጠቀሙት አሪፍ ነው እላችኋለሁ። ሌላ ይሄኛው ነው። ማን ነው የሚለው? Carl's Daughter ነው የሚለው። እስቲ ጠጋ በል አንተ። Yeah፣ ይሄኛው hair milk ነው። ለነገሩ sale ላይ ሆኖ አግኝቸው ነው እንጂ ብዙም አልወደድኩትም። ደግመሽ ትገዣዋለሽ ብትሉኝ ነው አልገዛውም። ማለት ምንም እንትን የለውም ሽታው። እስቲ ቆይቻለሁ ከተቀባሁ፣ ላሽታው ምንም እንደሚ ሽታው እንኳን ምንም አይልም፣ አሪፍ ነው ሽታው። ግን ለምን እንደሆነ አላውቅም፣ ብዙም አልወደድኩትም ይሄን lotion። Sale ላይ ሆኖ ስለገዛሁት ነው እንጂ ያው እስኪያልቅ ድረስ እጠቀማለሁ። ደግሜ ግን አልገዛውም። ሌላ ይሄኛው ነው። Curls የሚለው የ blueberry እና mint ነው የሚለው፣ ኮኮናት ነው ይሄኛው። ይሄኛውም hair milk ነው እና ይሄኛው በስመ አብ ሽታውም አሪፍ ነው። የዚህኛው lotion አይደለም፣ ለጸጉራችሁ frizz የምታደርጉ ከሆነ ማለት ነው። እንደ ውሃ አረንጓዴ ነገር ይሄንን የሚመስል እንትን አለ፣ ጄል አለው። በስመ አብ በጣም አሪፍ ነው። በቃ ከጄሎቼ በሙሉ የምወዳቸው ጄል እሱን አንደኛ እሱን ነው። በጣም በጣም አሪፍ ጄል ማለት ነው። እና ይሄኛውም እሱን frizz ሳደርግ ጸጉሬን ይሄኛውን ሎሽን እቀባዋለሁ። እቺ ራሷ አሁን እያለቀች ነው። So ደግሜ እገዛዋለሁ ይሄኛው ካለቀብኝ ማለት ነው። ዋጋው የዚህ 10 ብር ወይ 11 ብር ቢሆን ነው። ሌላ የሁላችንም ተመራጭ የሆነው ይሄኛው pink lotion ነው። Pink lotion እጠቀማለሁ በብዛት። ይሄኛው ግን ለነገር አሁን በጣም ቆይቷል ከገዛሁት፣ ግን በጣም ብዙ ነው ያለው። ግን በብዛት እጠቀማለሁ pink lotion። ለምሳሌ ጸጉሬ እንትን ሲሆን ማለት ነው፣ የሆነ አንዳንዴ በቃ አመድ ይመስል የለ? እና ይሄኛው በጣም ያወዛል ጸጉራችሁን ማለት ነው። So ይሄኛውን ደግሜ ልገዛው እችላለሁ፣ እገዛዋለሁ። አዎ፣ pink lotion ኑን ማለት ነው። ሌላ አሁን በመጨረሻ ማሳያችሁ ይሄኛው ነው። ስሙ ምንድን ነው? ዱብሊ ዱሉ ነው የሚለው፣ እንደዛ ነገር ነው የሚለው። እዚህ ጋር ስለማይታያችሁ ነው እንጂ ዱብሊ ዱ ዱብሊ ዱ እንደዛ ነገር ነው የሚለው። ይሄኛውም hair milk ነው። አሪፍ ነው። በጣም እንትን ነው፣ እንዴት ነው፣ የሆነ በቃ ሙልጭልጭ የሚያደርግ ጸጉራችሁን የ hair milk ነው። So እንግዲህ ሁሉንም አሳይቻችኋለሁ። I think የቀረ የለኝም። Yeah፣ ይሄን ይመስላል ማለት ነው። እና እንዳሳየኋችሁ ሎሽን እና የ hair milk ኦችን፣ ጭቃ ቅባቶችን ብዙም የሉኝም፣ አልጠቀምም ሳይሆን ያሉኝን እጠቀማቸዋለሁ፣ ግን ብዙ የለኝም። እንደ እንትን ማለት ነው፣ እንደ ጸጉር ቅባት ማነው የውሃ ቅባት ግን ያሉኝን ያው አብዛኞቹን እጠቀምባቸዋለሁ፣ ደግሜ የምገዛቸዋለሁ ከዚህ በስተቀር ማለት ነው። ይሄኛው ብዙም እንትን አላለኝም፣ ብዙም አልሳበኝም። So ይሄኛውን ላልገዛው እችላለሁ። ሌሎቹን ግን እዚህ ጋር የምታዩዋቸውን በሙሉ ደግሜ እገዛቸዋለሁ። አሪፍ ቅባቶች ናቸው። እናንተም በአካባቢያችሁ የምታገኙ ከሆነ ገዝታችሁ ተጠቀሙ እያልኩኝ በተለይ ይሄኛውን ተጠቀሙት። ከምሬ ነው። ጸጉራችሁ እንደዚህ ለማፋፋት ይሄኛውን ግዙና ተጠቀሙ። ከምሬ ነው። በጣም ለውጥ አይቼበታለሁ። ይሄኛውን ጸጉር መጠቀም ከጀመርኩ ጀምሮ ማለት ነው። ይሄኛውን ለብቻው ሳይሆን ከሆነ ከሌላ ጭቃ ቅባት ጋር ደብልቃችሁ ብትቀቡት አሪፍ ነው። ለምሳሌ ይሄኛውን የምታገኙ ከሆነ ከዚህ ጋር፣ እኔ እንደነገርኳችሁ ከዱግሮ ጋር ነው ደባልቄ የተቀባሁት። ከዚህኛው ጋር እና ሌላ ደግሞ የትኛው ነው? አዎ፣ ይሄኛው ሰልፈር የሚለው ከሶስቱ ጋር ነው የምቀባው። እና ጸጉራችሁን ማብዛት ከፈለጋችሁ ይሄኛውን፣ ከምሬ ነው፣ ይሄኛውን ገዝታችሁ ተቀቡ። በጣም አሪፍ ቅባት ነው። እና ስትቀቡት ደግሞ ማለት ነው እንትን አድርጉት፣ በስሱ ጸጉራችሁን ውስጥ ውስጡን እሽት አድርጉት። ጸጉሩን ሳይሆን ይሄኛው የምትቀቡት ውስጥ ውስጡን ነው፣ ቆዳ ቆዳችሁን ማለት ነው። እና ስትቀቡት እሽት እንደማድረግ ምናምን አድርጉት። አሪፍ ቅባት ነው። እንግዲህ ሌላ ጊዜ ደግሞ በሌላ ነገሮች እስከምንገናኝ ድረስ ስላያችሁኝ አመሰግናለሁ። ቻው።